አልተወለደም። እውነታውን የሚክድ ነገር ሆኖ አይደለም። ነገር ግን ሰዎች ክርስቶስን እንደሚገባ አውቀው በክርስቶስ በሚያምኑበት በዚያ ሰዓት የእግዚአብሔር ልጆች ይሆናሉ። በስጋ ያለውን የዘር ሐረጋችንን ቆርጠን፣ በተለይ ጴጥሮስ ያለ ዳግመኛ የተወለዳችሁ ከሚጠፋ ዘር አይደለም፣ ነገር ግን ሕያው ከሆነ፣ ከ corrupted corruptible ከሆነ ሳይሆን incorruptible ከሆነ፣ ከማይጠፋ ከእግዚአብሔር ዘር ነው ይለናል። ስለዚህ አሁን በክርስቶስ ኢየሱስ ያመኑ ሰዎች ዳግመኛ የተወለዱ ከእግዚአብሔር ተወለዱ እንጂ ከወንድ ወይም ከስጋ ፈቃድ አልተወለዱም። ክብር ለእግዚአብሔር ይሁን። ቁጥር 14 ላይ ቃልም ሥጋ ሆነ በመካከላችንም አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን። በተለይ ላይ ቃልም ሥጋ ሆነ፣ ወልድ ደግሞ ኢየሱስ ክርስቶስ ከማርያም በተወለደበት ጊዜ ወደ መኖር አልመጣም። የኢየሱስ መጀመሪያው ከማርያም የተወለደበት፣ በስጋ የተወለደበት የኢየሱስ መጀመሪያ ሳይሆን ነገር ግን እሱ ነበረ መጀመሪያ፣ ዓለማት ሳይፈጠሩ ነበረ። ያ የነበረው ቃል፣ ከጥንት ጀምሮ የነበረው ቃል አሁን ግን በመካከላችን ለመሆን ስጋ ሆነ። አልተወለደም ወይ ደግሞ አልጀመረም። ነገር ግን ያ ቃል ስጋ የለበሰበት ምክንያት እኛ access እንድናደርገው፣ እኛ በመካከላችን መኖሩን እንድናውቅ፣ እንድንዳስሰው፣ የማይዳሰሰው የሚዳሰስ ሆነ። ጊዜ የማይገድበው፣ መጀመሪያና መጨረሻ የሌለው፣ አልፋና ኦሜጋ የሆነ በጊዜ ተወስኖ መጣ። ተወልዶ ሊሞት መጣ። እሱ ከጊዜ ውጭ ነበር፣ በጊዜ ውስጥ ሆኖ መጣ። የማይዳሰስ ነበር፣ የሚዳሰስ ሆኖ መጣ። በጣም ሩቅ የነበረ ነበረ፣ አሁን ግን በመካከላችን ሆነ። በተለይ በመካከላችን አደረ የሚለው ቃል ለእስራኤላውያኖች ይገባቸዋል። ምክንያቱም ምን የሚል ነገር አላቸው እነሱ? የማደሪያ ድንኳን የሚባል ነገር አላቸው። ታቦቱ በድንኳን ውስጥ ያድራል። ታቦቱ በመካከላቸው ሲያድር አደረ የሚለው ነገር ልክ ታቦቱ በእስራኤላውያን መካከል የሚኖር እንደነበረ ልክ እንደዚህ ኢየሱስ ክርስቶስ አሁን በመካከላችን የእግዚአብሔር ክብር፣ ታቦቱ የእግዚአብሔር ክብር ይዞ ነበር በእነሱ መካከል የሚያድረው። አሁን ግን ከአባቱ ዘንድ ክብር የነበረው ኢየሱስ ክርስቶስ በመካከላችን አደረ። እግዚአብሔር መሀላችን ሆነ ማለት ነው። በታቦት ነበር ምሳሌ የነበረው፣ አሁን ራሱ ወርዶ ስጋ ሆኖ ስጋ ለብሶ በእኛ መካከል አደረ። በመካከላችን አደረ የሚለው ቃል መገኘቱ፣ በቃ መሀላችን ውስጥ መሆኑ፣ ከእኛ ጋር መሀላችን ሆነ፣ በቃ አብሮ ሰፈረ። ታቦቱ ከእስራኤል ሕዝብ ጋር አብሮ ይጓዝ ነበር፣ ሲቆሙ ይቆሙ ነበረ፣ ሲሄዱ ይሄድ ነበረ። ልክ በዛ አይነት ሁኔታ አሁን ኢየሱስ ክርስቶስ ወረደ፣ ስጋ ሆነ፣ በመካከላችን እንዳደረ ይነግረናል። ክብር ለእግዚአብሔር ይሁን። ቃልም ሥጋ ሆነ በመካከላችንም አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብሩን አየን። ክብር ለእግዚአብሔር ይሁን። በተለይ ዮሐንስ ማለት በቃ ላይ የሚናገረው ነገር ያየውን ነገር ነው። ዮሐንስ መሀል መሀል ላይ እየገባው ስለ ዮሐንስ ብናገር ፍቅር ነው። ዮሐንስ ኢየሱስ ደረት ላይ የሚጠጋ፣ በቃ ከኢየሱስ ጋር የማይለያይ፣ ከደቀ መዛሙርቶቹ ከሐዋርያቶቹ በተለየ ሁኔታ ሁልጊዜ ወደ ኢየሱስ ደረት የሚጠጋ፣ ራሱን እንኳን ሲጠቅስ በስሙ አይናገርም። ኢየሱስ የሚወደው ወደ ኢየሱስ ደረት የሚጠጋ ሐዋርያ ወይም ሌላ ሐዋርያ እያለ የሚናገር። ስለዚህ በደንብ ተጠግቶ የኢየሱስን ክብር ያየ ሰው ነው ይህን እየጻፈልን ያለው፣ እውነተኛ የአይን ምስክር የሆነ። ስለዚህ በአባቱ ዘንድ የነበረውን ያንን ክብር፣ አንድ ልጁ በአባቱ ዘንድ የነበረውን ክብር ያንን አየ። እሱ በምን አይነት ሁኔታ መጣ? ጸጋንና እውነትን ተሞልቶ በመካከላችን አለ። ጸጋንና እውነትን ያወቅነው በክርስቶስ ብቻ ነው። ለዚህም ነው ከሰባቱ እኔ እኔ ከሚላቸው ነገሮች አንደኛ አንድ እውነት መንገድም ሕይወትም እኔ ነኝ። እውነትን በማንም ልናውቅ አንችልም። እውነት ክርስቶስ ብቻ ነው። ክብር ለእግዚአብሔር ይሁን። ጸጋን የሚያገኘነው በክርስቶስ ብቻ ነው። ዮሐንስም ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቃል ብዬ የመሰከርሁለት እርሱ ነው በማለት ጮኾ ስለ እርሱ መሰከረ። ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ክብር ለእግዚአብሔር ይሁን። በቃ መጥምቁ ዮሐንስ ዓላማውን ያልሳተ ነው። ስለዚህ ነው ያለ እዚህ ጋር ዮሐንስ የሚለው ነገር ካነበብኩ መጥምቁ ዮሐንስ ነው። ምክንያቱም ሐዋርያ ዮሐንስ ይህን መጽሐፍ የጻፈው ስለ ራሱ በስሙ ስለማይጠራ ዮሐንስ ብሎ ሲናገር መጥምቁ ዮሐንስ ክርስቶስን በማስተዋወቅ ላይ ያለውን ዮሐንስ ነው። ስለዚህ ዮሐንስ ምን ይላል? ከኔ በኋላ የሚመጣው ሲወለድ እንኳን ዮሐንስ ከተወለደ ከ6 ወር በኋላ ነው የተወለደው። ነገር ግን አለ ከኔ በኋላ የሚመጣው ግራ የሚያጋባ ይመስል ከኔ በኋላ የሚመጣው ከኔ በፊት የነበረ ነው። ግልጽ ነው። አመጣጡ በስጋ የመጣው ከዮሐንስ በኋላ ነው። ነገር ግን ዮሐንስ ሳይወለድ እንደነበረ ዮሐንስም ያውቃል። ከኔ በኋላ የሚመጣው ከኔ በፊት ነበረ። ዮሐንስ እየላቀ ያለበት ቦታ ነው። መጥምቁ ዮሐንስ እየተፈራ ያለበት ቦታ ነው። ብዙዎቹ መጥምቁ ዮሐንስን የሚፈሩት። በነገራችን ላይ መጥምቁ ዮሐንስ ለዚህ ዓላማ ባይጠራ አባቱ ሊቀ ካህን ስለነበረ ሊቀ ካህን ሆኖ የሚቀጥል፣ ምክንያቱም ገብርኤል የተገለጠለት ለዘካርያስ እያጠነ የሊቀ ካህን ስራ ይሰራል። በሕጉ መሰረት ቤተ መቅደስ ውስጥ ገብቶ ሊቀ ካህን ሊሆን የሚገባው ሰውዬ ነው። እግዚአብሔር ጠርቶት ወደ ምድረ በዳ እንደ እብድ ሆኖ የነበረው አሁን ተመልሶ በቃ ይህን ትምህርት እያስተማረ ሞገስን እያገኘ ነው። በሰዎች መፈራት አለ። ነገር ግን የፈለገ ሰዎች ቢያደንቁት፣ የፈለገ ሰዎች ቢከተሉት፣ የፈለገ ሰዎች ቢፈሩት የመጣበትን ዓላማ አይለቅም። ሁልጊዜ ይናገራል የእሱን ማነስ የክርስቶስን መላቅ። በነገሮቻችን ሁሉ እኛ እያነስን በቃ በኋላ ይላል እኔ ላንስ እርሱ ሊልቅ ይገባል። ሁልጊዜ የእሱን ማነስ የክርስቶስን መላቅ ይናገራል። በነገራችን ሁሉ ክርስቶስ ካላላቅን fail እያደረግን ያለ ነው ማለት ነው። በነገራችን ሁሉ በምንወጣ በምንገባ አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ፣ ሁሉ ለራሳቸው ከእንግዲህ በኋላ እንዳይኖሩ ሁሉ ሞቱ አለ። ምንኖርም እንኳን ለክርስቶስ እንዲሆን ማለት ነው። ይሄ ዮሐንስ ገና ከድነት በፊት፣ ከስቅለት በፊት፣ ዋጋ ከመከፈሉ ከመቤዠት በፊት፣ ከቀራንዮ መስቀል በፊት ገብቶታል። የመኖሩ ዓላማ ክርስቶስን ማላቅ ብቻ እንደሆነ። ስለዚህ ምን አለ እዚህ ጋር ሲናገር? ከኔ በፊት ስለነበረ ከኔ ይልቅ ይልቃል ብዬ የመሰከርኩለት እርሱ ነው በማለት ጮሆ ስለ እርሱ መሰከረ። ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ክብር ለእግዚአብሔር ይሁን። የሙሴ ሕግ፣ ሙሴ ሕግን ሰጥቶ ነበር። በተለይ ለእኛ አልተሰጠንም፣ እኛ አሕዛቦች ስለነበርን ለአይሁዶች ነው የሰጠው። ያኔ እነሱ የሙሴ ሕግ ሲሰጣቸው እኛ ምናልባት በድንጋይ ወይ ደግሞ በዛፍ በምናምን ነገር ነበር የምናመልከው፣ እውነታው ማለት ነው። እስራኤላውያን ብቻ አምላክን የሚያውቁ እግዚአብሔርን የሚያውቁ እስራኤላውያን ብቻ ነበሩ። ስለዚህ ለእነሱ ሕግ ተሰጥቷቸዋል። ሕግ ተሰጥቷቸው እግዚአብሔርን ለማወቅ የሚሞክሩበት ነገር ያ እንዲሁም ብዙ የእሱን ለማየት የተቸገሩት እኛ የተመረጥን ሕግ የተሰጠን የአብርሃም ልጆች የተባለ ኢየሱስ ጋር ራሱ ትላቸው የነበረ የሰጣቸው አብርሃምን የሚሰጣቸው ሙሴን የሚሰጣቸው ሕግን የሚሰጣቸው እሱ ሆኖ ነገር ግን እሱን ራሱ እኛ እኮ እሱ አለን ብለው ራሱ ከእሱ የበለጡ አድርገው ነበር የሚነግሯቸው። ስለዚህ ገና ያ ሁሉ ነገር ሳይመጣበት እዚህ ጋር ሕግ በሙሴ በኩል ተሰጥቶ ነበር። የሕግ ዋናው ነገር ሕግ ሊያድን ማንንም ሰው ማዳን አልቻለም። ሕግ የተሰጠው አንድ ነገር ብቻ ነው። እግዚአብሔር ለሰው ልጆች ሕግ ለምን ሰጠ የሚለው ነገር መጽሐፍ ላይ ስንመለከት ሰዎች ምን ያህል ኃጢአተኛ፣ ምን ያህል ለእግዚአብሔር ክብር ያልተገባቸው፣ ምን ያህል ከእግዚአብሔር ክብር እንደጎደሉ የሚያሳይ ነው። አንድም ሰው ሕግን ፈጽሞ ቅድስና ወይም ጽድቅን ያገኘ ሰው የለም። ሁሉንም እንኳን ሕጎች መፈጸም ሰው ቢችል still ኃጢአተኛ ነው። ምንም የሚያኮራ ነገር የለም። ሕግን ግን ሊፈጽም ሰው እንኳን የቻለ ሰው የለም። ስለዚህ ያ ሕግ በሙሴ በኩል የሰጣቸው ሁልጊዜ ሕጉ የሚነግራቸው ኃጢአተኛ ናችሁ፣ ሙት ናችሁ፣ ከእግዚአብሔር ጋር ኅብረት አይገባችሁ፣ ለእግዚአብሔር ልትሆኑ አይገባችሁ። ነገር ግን ይሄን የሙሴን ሕግ በተጻራሪው ጸጋና እውነትን፣ ጸጋ ማለት የማይገባንን ነገር ያገኘንበት፣ ሞት ለሚገባው ሕይወት ሲሰጥለት ምሕረት ይባላል። ጸጋ ደግሞ የማይገባንን ነገር ሕይወት የማይገባን ሰዎች ነን። በምህረት ሞት ከኛ ራቀ፣ ሕይወት ግን አይገባንም ነበር። በጸጋ ግን ሕይወትን አግኝተናል። ጸጋንና እውነትን አምጥቶ ለእኛ ዛሬ እንኳን የእግዚአብሔርን ስም እግዚአብሔር መኖሩን የማናውቅ የነበርን ሰዎች ዛሬ እዛ ቤተሰብ ውስጥ ገብተን እናመልካለን፣ እንዘምራለን። እንዲሁም አንዳንድ ጊዜ በእግዚአብሔር ላይ እንቆጣለን።
ምክንያቱም ብዙ መብት ሰጥቶናል። የልጅነት መብት ስለተሰጠን በደንብ እንደ ልጅ በቤቱ እንመላለሳለን። ይሄ ጸጋና እውነትን ተሞልቶ ጸጋና እውነት በጸጋ ላይ ጸጋ በክርስቶስ ኢየሱስ በኩል አግኝተናል። ክብር ለእግዚአብሔር ይሁን። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ከቶንም እግዚአብሔርን ያየ ማንም የለም፣ ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ገለጸው። ክብር ለእግዚአብሔር ይሁን። በተለይ ትርጉሙ ላይ አይናገርም። እዚህ ጋር የኢየሱስ ክርስቶስን አምላክነት ራሱ ይናገራል። ቁጥር 18 ላይ አንደኛ ነገር ኢየሱስ ክርስቶስ ከመምጣቱ በፊት፣ ከማርያም ከመወለዱ በፊት በአባቱ እቅፍ ነበረ። አንዳንዶች እቅፍ የሚለውን ሕፃን ልጅ እቅፍ አድርገው ያስባሉ። ነገር ግን እቅፍ የሚለው ነገር ለምሳሌ ባልና ሚስቶች ይተቃቀፋሉ። ሚስት በባሏ እቅፍ ትሆናለች። ይህ የእኩልነት ያለው ነው፣ ግን አብሮ presence ማድረጋቸውን ነገር ነው የሚያመለክተው። በአባቱ እቅፍ የነበረው፣ አባቱን የሚጠጋው። አሁን ዮሐንስ ስለ ኢየሱስ ክርስቶስ ተናገር ቢባል ሐዋርያ ዮሐንስ የሚናገረው በኢየሱስ ደረት ስር ተጠግቶ ነው፣ ሁሉ ወደ ደረቱ የሚጠጋ ነው። ስለዚህ ስለ ኢየሱስ ተናገር ቢባል በምድር ላይ ስለነበረው ነገር እንደ ዮሐንስ ሊናገር የሚችል ሰው የለም ከነበሩት ደቀ መዛሙርቶቹ። ለምን? በጣም ይጠጋ ነበር። አንድን ባል፣ አንድን ሰው ግለጽ ብትባል ከሚስቱ የበለጠ ያን ሰው ሊገልጸው አይችልም። ምክንያቱም በጣም intimate የሆነ relation ነው። ስለዚህ እግዚአብሔር አብን ደግሞ ሊተርክልን የቻለው አንዱ ኢየሱስ ክርስቶስ ብቻ ነው። እሱ የነበረው ከአብ ጋር ነበረ። ከአብ ጋር ነበረ። እሱ መጥቶ ያንን ነገር ነገረ። አንድ ቦታ ላይ ሲናገር ነው፣ አብን ያየ ማንም የለም፣ ነገር ግን ኢየሱስ ክርስቶስ ያየ አብን እንዳየ ይናገራል። ክብር ለእግዚአብሔር ይሁን። አንድያ ልጁ የሆነው አምላክ እሱ ገለጠው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ እስከ ቁጥር 18 ድረስ ተመልክተናል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች ስንኳን ያለ እርሱ አልሆነም። ስለዚህ የኢየሱስ ክርስቶስን ከነገር ሁሉ በፊት መኖር፣ የኢየሱስ ክርስቶስን አምላክነት፣ ከአብ ጋር እኩል መሆንን፣ በእሱ ያልተፈጠረ ምንም ነገር እንደሌለ፣ ሁሉ ነገር በእሱ እንደተፈጠረ፣ እሱን ሊያስተዋውቅ ደግሞ ዮሐንስ እንደመጣ ተመልክተናል። ዮሐንስ ብርሃን አልነበረም፣ ነገር ግን ስለ ብርሃን ይመሰክር ነበረ። ልክ በዮሐንስ ላይ የነበረው አይነት ministry በእኛ ውስጥ ሊሆን ይገባል። መጽሐፍ ቅዱስ ሲናገር በማቴዎስ 5 ላይ እንዳየነው እናንተ የዓለም ብርሃን ናችሁ ይላል። ነገር ግን እኛ ብርሃንነታችን ከብርሃን ተቀብለን የምንሰጠው ብርሃን ነው። ፀሐይ በራሷ ብርሃን አላት። ጨረቃ ብርሃን ትሰጣለች፣ ነገር ግን በራሷ ብርሃን የላትም። ጨረቃ ከፀሐይ የተቀበለችውን ብርሃን ትሰጣለች። ልክ እንደዚሁ እኛ ከዚህ ብርሃን ጋር በመጣበቅ ብርሃን ካገኘን በኋላ ያንን ብርሃን እናንጸባርቃለን። ከእግዚአብሔር ከኢየሱስ ክርስቶስ በሚኖረን ህብረት መሰረት ያ ብርሃን በእኛ ያልፋል። ስለዚህ እኛ የዓለም ብርሃን እንሆናለን። እውነተኛው ብርሃን ግን ለሰው ልጆች ሕይወት ብርሃን የሆነው፣ ለሰው ልጆች ሕይወትን ይሰጥ የነበረው፣ ለሰዎች ብርሃን የሆነው ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን።
አሜን።
በሚቀጥለው ሳምንት የሚቀጥለው ነገር እናጠናለን።
እየሰራ ነው።
አሁን
ሰራ ነው።
እስኪ እንጸልይ።